ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶቻችን ክልላዊ ዜናዎቻችን በማስቀደም ወደ እናንተ እናደርሳለን። ከዜናዎቹ ጋር ብርቅነሽ በየነ ነኝ። ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት በዚህ ከቀጠለ ዜጎችን ለከፋ ማህበራዊና ኢኮኖሚያዊ ጉዳት ሰለባ የሚያደርግ መሆኑን በአሶሳ ከተማ ያነጋገርናቸው ሸማቾች ገለጹ። መንግስት ከጊዜያዊ መሯሯጥ ባለፈ መሰረታዊ ችግሮችን በጥናት ለይቶ ዘላቂ መፍትሄ እንዲሰጥም ጠይቀዋል። ደስታ አበበ የዚህን ዜና ዝርዝር ታቀርበዋለች።
በአሶሳ ገበያ ያነጋገርናቸው ሸማቾች ምንም እንኳን በተለያዩ ሀገራዊ ችግሮችና በምርት እጥረት መጠነኛ የዋጋ ጭማሪ መኖሩን ቢገነዘቡም በአሶሳ ከተማ ከቀን ቀን የሚታየው ጭማሪ ግን ኑሯቸው ላይ ቀውስ እየፈጠረ መሆኑን ተናግረዋል።
አሁን አንድ ሰው ቀን ስራ ሰርተው ገቢውና ሲሰራ የዋለው ምንም አይገናኝም። በምን ገዝቶ ይኖር፣ በምን ይኖር? መንግስት ሰራተኛም ቦንድ ደመወዙና የሚወጣ የሚመጣ ሁኔታ ሁሉ ሲታሰብ ምንም አይገናኝም።
ለሌላ ክልሎች የሚሰራጨው ነገር ለምሳሌ በባህር ዳር፣ በአዳማ ምናምን ነገር አሁን እየተሰጠ ነው። ዘይት ለድሃውን ባማከለ እያከፋፈሉ ነው። ቤንሻንጉል ግን ሌላ ነገር የለም የለም። ማንኛውም ሰው ከነጋዴ ተጋፍቶ ነው። ሌላው በውሃ ነው በጥብጦ እየበላ ያለው ሽሮ።
ከእለት እለት እየጨመረ በመጣው የዋጋ ንረት የገቢ አቅማቸው አነስተኛ የሆኑ ዜጎች የዕለት ጉሮሯቸውን ለመሸፈን እንዳልቻሉም ሸማቾቹ ገልጸዋል።
እንኳን ምስኪኑ ሀብታሙ ራሱ መኖር አልቻለም። በቃ ዘይቱም ብትለው ጤፉም ብትል ሁሉም ነገር ጨምሯል። በቃ ያልጨመረ ነገር የለም።
አሁን እኛ ዳቦ 5 ብር የሚገዛ ዳቦ ህፃን ልጅ አይጎርሳትም። 5 የምትሸጠው ዳቦ ማለት ነው። ያ አሁን የኛ ትንሽ አቅም ያላቸው ሰዎች ይወጡታል። ግን አቅም የሌለው ሰውስ ድሃው ህብረተሰብ ስታይ አሁን እኔ እንጃ። አሁን ወታች ወደ በየሆቴሉ ብትሄዱ ተሰልፎ ፍርፋሪ የሚለቅመው ልጅ ቤተሰብ ስታዩ በጣም ያሳዝናል።
መንግስት ከጊዜያዊ መፍትሄ ይልቅ የችግሮችን መሰረታዊ መንስኤዎችን በማጣራትና በመፈተሽ የማያዳግም መፍትሄ እንዲሰጥም ጠይቀዋል።
ነጋዴ ከመንግስት ትስስር ያላቸው ይመስላል። በጎን ያረጋጋው ነው ይላል፣ በጎን ደግሞ እየጨመረ ነው። እንግዲህ ችግሩ የት እንዳለ ግልጽ አይደለም። ወይ መንግስት ከነጋዴ ተቀብሎ ይሆናል፣ እንደዛ ነው የሚመስለኝ እኔ። እንዳላጋልጥህ አታጋልጠኝ እንደማለት ነው።
ማን ማን እንደሆነ እያንዳንዱ እርስ በርስ ይተዋወቃል። ነጋዴ ከነጋዴው ጋር ይተዋወቃል። መንግስት ሰራተኛ ከመንግስት ጋር ይተዋወቃል። ያው ከክልል ከክልል ነው እንጂ ሁሉም ይተዋወቃል። ያጋለጠው አካል ደግሞ እሱ ነው በአሁኑ ሰዓት ወንጀለኛ እየሆነ ያለው። መንግስት እንደ መንግስት፣ ነጋዴው እንደ ነጋዴ፣ ጸጥታ አካሉም እንደ ጸጥታ ዘርፉ እንደ ጸጥታ አካል ተቀናጅቶ መፍትሄውን ቢያፈላልጉና እነዚህ በዝባዦችን ደግሞ አንጥሮ በማውጣት መፍትሄ ቢያፈላልጉ የድሃ አምላክ ቢረዳቸው እነሱ።
የክልሉ ንግድ ቢሮ ምክትል ኃላፊ አቶ ከማል መሐመድ አሊ ወቅታዊ የገበያ መዋዠቅ በተለያዩ መስኮች ህብረተሰቡ ላይ ዘርፈ ብዙ ጫና እያሳደረ መሆኑን ጠቅሰው ቢሮአቸው ችግሩ ለመፍታትም ግብረ ኃይል አቋቁሞ የበኩሉን ጥረት እያደረገ እንደሚገኝ ተናግረዋል። ግብረ ኃይሉ እያደረገ ባለው ቁጥጥርም 2243 የንግድ ድርጅቶች ላይ የእርምት እርምጃ መውሰዱን የገለጹት ኃላፊ 763 ነጋዴዎች ደግሞ ወቅታዊ ሁኔታን በመጠቀም ያለ ንግድ ፈቃድ ሲሰሩ የነበሩና መረጃ ለመስጠት ፈቃደኛ ባለመሆናቸው የተለዩ ስለመሆናቸው አስረድተዋል። ወቅታዊ የጸጥታ ችግሩ ነዳጅና መሰረታዊ የፍጆታ እቃዎች ወደ ክልሉ እንዳይገቡ ተግዳሮት በመሆኑ መኪኖች በእጀባ እንዲገቡና ችግሮች እንዳይባባሱ አስፈላጊው ርብርብ እየተደረገ ነው ብለዋል። እነዚህን ተግዳሮቶች ግንዛቤ ውስጥ በማስገባት ውስን የዋጋ ማስተካከያዎች ተደርገው ህብረተሰቡ እንዳይበዘበዝ ቁጥጥር እየተደረገ ቢሆንም አሁንም በውስን ነጋዴዎች ዋጋ ዝርዝር በመለጠፍና ደረሰኝ በመስጠት ከመተባበር አንጻር ክፍተቶች መኖራቸውንም አውስተዋል።
ህብረተሰቡ እንደዚህ አይነት ያላግባብ የሚሰሩ ነጋዴዎች ላይ ባስተዋወቅነው የ free call መሰረት ስልኩ ጥቆማ እንዲሰጡን እንፈልጋለን። ስለዚህ እዚህ ላይ ያለው gap ህብረተሰቡ ትብብር አናሳ ያገኘን ስለሆነ፣ ስለዚህ ማንኛውም ህገወጥ ተግባር ውስጥ የተሳተፈ ሰው ሲያገኙ ባመቻቸ ነው ባለፈው በተነጋገርነው መሰረት ለህብረተሰቡ ይፋ ያደረግነው ስልክ መስመር አለ። ነጻ የስልክ መስመር ጥሪ በማስተላለፍ ጥቆማ እንዲያደርጉልን እንፈልጋለን።
ክልሉ ያለውን እምቅ የአሳ ሀብት አልምቶ ህብረተሰቡ ከዘርፉ ኢኮኖሚያዊና የጤና ጥቅሞች እንዲያገኝ በጥናት ላይ የተመሰረተ እንቅስቃሴ እያደረገ መሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። ሙሉቀን ባልቻ ተጨማሪ ዝርዝር አለው።
በቢሮው የእንስሳት ዘርፍ ምክትል ኃላፊ ዶክተር ብርሃኑ ኢቲቻ እንዳሉት በክልሉ ዓመቱ ሙሉ የሚፈሱ አምስት ወንዞች ሲኖሩ ከነዚህ ወንዞችም በዓመት 1028 ቶን አሳ የማምረት አቅም መኖሩ በጥናት መረጋገጡን ተናግረዋል። ክልሉ በነባር ወንዞች የነበረውንና በቀጣይ ከህዳሴ ግድብ 8600 ቶን ጨምሮም በድምሩ 9628 ቶን ዓመታዊ የማምረት አቅም እንዳለው በጥናት በመረጋገጡ ከወዲሁ በዘርፉ ላይ ስራ አጥ ዜጎችንና ሌሎችን ባለሀብቶች በማሳተፍ ህብረተሰቡን ተጠቃሚ ለማድረግ እንቅስቃሴ እየተደረገ ስለመሆኑ አብራርተዋል። ከዚህም ባሻገር ህብረተሰቡ አሳን በቀላሉ በየጓሮ በማርባት ተጠቃሚ እንዲሆን በግለሰብ ደረጃና በፕሮጀክቶች ድጋፍ ሰው ሰራሽ የአሳ ገንዳ በማዘጋጀት ለሌሎችም ተሞክሯቸውን እንዲያሸጋግሩ ሙያዊ ድጋፍ እየተደረገላቸው መሆኑንም ዶክተር ብርሃኑ ጨምረው ገልጸዋል። አርሶ አደር አብዱ መሐመድ በባምባሲ ወረዳ ዳቡስ ቀበሌ ነዋሪ ሲሆኑ ከባለሙያ ባገኙት ምክር የአሳ ኩሬ በማዘጋጀት ስራ በመጀመር አሁን ላይ በፕሮጀክት ድጋፍ ተጨማሪ የአሳ ኩሬ ገንብተው ከምርቱም በሚያገኙት ገቢ ልጆቻቸውን እያስተማሩ እንደሆነ ነግረውናል። ሌላኛው በአሳ እርባታ ዘርፍ የሚንቀሳቀሰው የባምባሲ 02 ቀበሌው መሐመድ ቡሴራ የግብርና ባለሙያ የነበረና ለህብረተሰቡ አርአያ ለመሆን የአሳ እርባታን ከመስኖና ከሌሎች የእንስሳት እርባታ ስራዎች ጋር አቀናጅቶ በመስራት ውጤትም እያገኘበት እንደሆነ ይናገራሉ። የአሳ እርባታ እንደ ሌሎች ዘርፎች ብዙ ልፋት የሚጠይቅ አይደለም የሚሉት ተጠቃሚዎቹ የሚያስገኘው ገቢ በቀላሉ የሚገለጥ ስላልሆነ ሁሉም አርሶ አደር የባለሙያ ምክር ተከትሎም በየጓሮ ቢሰራበት ተጠቃሚ መሆን እንደሚችልም መክረዋል።
ሴቶች በተለያዩ ማህበራዊና ኢኮኖሚው ዘርፍ ያሉባቸውን ችግሮች በመቅረፍ ተጠቃሚነታቸውን ማረጋገጥ እንዳለባቸው ተጠቆመ። አቡበክር ሀሰን።
በዓለም ለ111ኛ ጊዜ በአገር ደረጃ ደግሞ ለ46ኛ ጊዜ በተከበረው ዓለም አቀፍ የሴቶች ቀን ላይ የአሶሳ ወረዳ ሴቶች ሕጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አጂጄ መንሱር የወረዳው ሴቶች በደልና ጭቆና ይብቃ በማለት ከፍተኛ ንቅናቄ ባደረጉ ሴቶች የተገኘውን መብት በማስቀጠል ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ በተደራጀና በተናጠል ሊንቀሳቀሱ ይገባል ብለዋል። በተለይ ጾታዊ እኩልነት የሰፈነበትና በሁሉም መስክ ምቹ ሁኔታን ለመፍጠር ሴቶች አደረጃጀቶቻቸውን በማጠናከር ለሀገር ሰላምና እድገት በኃላፊነት እንዲሰሩም ኃላፊዋ ጥሪ አቅርበዋል። ሴቶች በትግልና በመስዋዕትነት ያገኙትን መብት በመጠቀም ዘርፈ ብዙ ችግሮቻቸውን ለመቅረፍ አቋም ይዘው ሊንቀሳቀሱ ይገባል ያሉት ደግሞ የአሶሳ ወረዳ ምክር ቤት አፈ ጉባኤ አቶ አጠይብ የሱፍ ናቸው። ሴቶች በግብርናው፣ በትምህርትና በጤናው እንዲሁም በሌሎች ዘርፎች ሁለንተናዊ አቅማቸውን በማጎልበት ለመብታቸው መረጋገጥ ሊተጉ ይገባል ያሉት የአሶሳ ወረዳ ምክትል አስተዳዳሪ አቶ ሀብታሙ አያሌው በተለይ ደግሞ በቤተሰብ አስተዳደርና በሀገር ሰላም ግንባታ ያላቸውን የጎላ ድርሻ ለመወጣት መንቀሳቀስ አለባቸው ብለዋል። በበዓሉ ላይ የተሳተፉ የቀበሌ የሴት አደረጃጀት ተወካዮች በበኩላቸው በትግላቸው ጥረት ያገኙትን ሁለንተናዊ መብት ለማረጋገጥ በሚደረጉ ተግባራዊ እንቅስቃሴዎች ስኬት መንግስትና ማህበረሰቡ ከጎናቸው ሆነው ሊደግፏቸው እንደሚገባ ገልጸዋል። በወረዳ ደረጃ በተከበረው የሴቶች ቀን በቀበሌ ማዕከላት ለሀገር ሰላምና መረጋጋት በሴቶች ኢኮኖሚ፣ ማህበራዊና ፖለቲካዊ ስራዎች ውጤት መረጋገጥ ተሳትፎ ላደረጉ የሴት አደረጃጀቶችና ማህበራት የእውቅና ምስክር ወረቀትና ሽልማት በመስጠት የእግር ጉዞ በማድረግ ተጠናቋል።
የኤችአይቪ ኤድስ የስርጭት አድማሱን በማስፋት በዜጎች ላይ እያደረሰ ያለውን ጉዳት ለመከላከል ሁሉም ዜጋ ራሱን እንዲጠብቅ ጥሪ ቀረበ። የቤንሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት ከሰራተኞች ጋር በበሽታው ዙሪያ ውይይት አካሂዷል። በውይይት መድረኩ የቤንሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት የደንበኞች አገልግሎትና ቅሬታ ዳይሬክቶሬት አቶ ደበላ መገርሳ HIV ኤድስ ሀገር ተረካቢ የሰው ኃይልን በመቅጠፍ ላይ ይገኛል ብለዋል። በኢትዮጵያ ኤሌክትሪክ አገልግሎት የኤችአይቪ ኤድስ መከላከልና መቆጣጠሪያ ዳይሬክቶሬት ዳይሬክተር አቶ አህመድ በዳሶ በበኩላቸው የተቋማቸው ሰራተኞች በኤችአይቪ ኤድስና በኮሮና ቫይረስ ተጋላጭ እንዳይሆኑ የግንዛቤ ማስጨበጫ ትምህርቶችን እየሰጠን እንገኛለን ብለዋል። ሃይማኖታዊና መንግስታዊ ያልሆኑ ተቋማት የቫይረሱ ስርጭት ለመግታት በሚደረገው ጥረት ውስጥም በትኩረት መስራት እንዳለባቸው ዳይሬክተሩ ጥሪያቸውን አቅርበዋል። በውይይቱ ላይ የተሳተፉት የተቋሙ ሰራተኞች በበኩላቸው ተቋሙ የኤችአይቪ ኤድስና የኮሮና ቫይረስ ስርጭትን መከላከልና መቆጣጠር ይገባዋል ብለዋል። ዘገባው የሪፖርተራችን ታከለ ፈረደ ነው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።